የነስር እናት ትላንትና interview ሲደረጉ አይታችኋል። ብዙዎቻችን አልቅሰናል እነሱ ሲያለቅሱ። ባለፈውም ያው በሱ ምክንያት ታሞ ሆስፒታል ገብተው ነበር። ብዙ ነገር ደርሶባቸው ነበር። የትላንትናው ግን የደስታ ለቅሶ መሆኑን ያው አንጠራጠርም። ሁላችንም የደስታም ለቅሶ ቢሆን አልቅሰናል። ነስርም ደግሞ ያ ሁሉ አደጋ ደርሶበት፣ ያ ሁሉ ችግር ደርሶበት በመጨረሻ መገኘቱ ብዙዎቻችን አስደስቶናል። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ? አለ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ ያመሰግናለሁ። ለቤቴ አዲስ የሆናችሁ የደውል ምልክቷን ጫና አድርጓት፣ አይከፈልበትም። እንግዲህ ብዙ ጊዜ ድምፅሽ አይሰማውም ለራስሽ ነው ወይ የምታወሪ የምትሉኝ ሰዎች ምን ላድርገው፣ ያው ተፈጥሮ ነው። እንደገና ደግሞ ታውቃላችሁ የሰው ቤት ነው ያለነው። ድምጻችን ከፍ አድርገን አንናገርም ወይ ድምጻችን ከሰሙ ለሆነ ነገር ይጠሩናል። ታውቃላችሁ የማዳም ቅመሞች እያወቃችሁ ተው አታወዛግቡኝ፣ ቪዲዮ እንዳልሰራ አታድርጉኝ፣ ተው። ለማንኛውም ትላንትና የነስርን interview አይታችኋል። እንዲሁም ደግሞ የእናቱን interview ሲደረጉ አይታችኋል። ሁላችንም የደስታ ለቅሶ አልቅሰናል። በኢትዮጵያ ምድር አንድ ሰው ከታገተ እያያችሁ ነው። በቃ አንዳንድ ሰዎች ጀብድ ይመስላችኋል ወይ ጠሮባቸው የሚበሉትን የሚጠጡትን ሲያጡ አንዱን ፈርዶበታል፣ ያግቱታል። ከዛ በኋላ ደግሞ 1 ሚሊዮን አምጣ፣ 2 ሚሊዮን አምጣ እያሉ ቤተሰቡንም ዘመድ አዝማዱንም ያስለቅሳሉ ማለት ነው። የነስር አይን ግን ብዙ ምርጥ ጓደኞች፣ ምርጥ ሰዎች አግኝተዋል። እድለኛ ነው። እነሱ እየተከታተሉ የገባበትን ገብተው አውጥተውታል። እሱም ተናግሯል። ያን ያክል ሲያደርጉኝ፣ እጄን ሲሰብሩኝ፣ 3 ቀን ሳልበላ ውዬ ሳድር፣ እጄን እግሬን አስረው እንደፈለጉ ሲያደርጉኝ ምንም አልተሰማኝም። የሆነ ሰው ይመጣልኛል የሚል ስሜት ነበረኝ የነበረኝ። እናንተም ደግሞ እንደምትመጡ ሙሉ ተስፋ ነበረኝ እና እናንተን በማግኘቴ እድለኛ ነኝ። በጣም እጅግ አድርጌ ያመሰግናለሁ ብሎ እሱም አለቀሰ ማለት ነው። ግን መውጣቱ ብዙዎቻችን አስደስቶናል። እስቲ የኢትዮጵያ ሕዝብ እንደዚህ የሆነ ነገር ሲያመጣ እኔ ምን አገባኝ፣ የዚህ ብሄር አይደል እንዴ? ይሄ ደግሞ ማን ነው? እኔ አላውቀውም፣ ምን አገባኝ ሳትሉ ለሕሊናችሁ ብላችሁ በኢትዮጵያነቱ ብቻ እርስ በራሳችሁ እንደዚህ፣ እርስ በራሳችን እንደዚህ ብንረዳዳ ይሄ ነገር አይደርስብንም ነበረ። በነገራችን ላይ የውጭ ዜጋ ወይም ከውጭ መጥቶ አይደለም ሰው አደጋ የሚያደርስብን፣ እርስ በራሳችን ወይ አብረን በልተነው አብረን ጠጥተው ውስጣችን የሚያውቅ ሰው ነው አብዛኛውም ጊዜ እርምጃ ለመጥፎ ነገር የሚዳርገን። እስቲ ንጹህ ሰው እንሆን። እዚች ምድር እንግድነት ነው የመጣ ነው እና ያኔ ጥሩ ነገር አድርገን ጥሩ አሻራ ጥለን እንለፍ ለማለት እወዳለሁኝ። በጠዋት ስለሆነ ቪዲዮ እየሰራው ያለው ተወዛገብኩኝ እና ለማንኛውም በሱ ብዙ ነገሮችን ተምረናል። ከሱም በላይ ደግሞ በጓደኞቹ፣ በጋዜጠኞቹ፣ ባገቱትም ሰዎች ለትንሽ ነገር ይህን ደረጃ ባደረሱትም ብዙ ነገሮችን ያስተምራል፣ ቆም ብለን ካሰብን ማለት ነው። እኛ ሕሊና ካለን፣ ምናስብ ከሆነ፣ ፈጣሪያችን ምንፈራ ነገር ከሆነ ይህንን ነገር እናደርጋለን ብዬ አስባለሁኝ። ግን ብዙ ሰዎች በጥቅማ ጥቅም በሆነ ነገር ታውረዋል፣ ሀቂቃ ማለት ነው። ሀገራችን በቃ የሆነ እንደዚህ ጥሩ ሰዎችን ስታዩ ተስፋ ታደርጉባታላችሁ። ታገቱ ምናምን ተገደሉ የሚለውን ስትሰሙ ደግሞ ተስፋ ትቆርጣላችሁ ማለት ነው። እና ንጹህ ሰዎችን ጥሩ ሰዎችን ያብዛልን እንደ ነስር ጓደኞች ማለት ነው። ለማንኛውም እናንተም ደግሞ እኛም ደግሞ ቅን እንሆን፣ እርስ በራሳችን የሆነ ነገር ሲደርስብን እንደጋገፍ ለማለት እወዳለሁኝ። አላህ ስላተረፈህ ደግሞ ደስ ብሎናል ሁላችንም። ብዙ ጥሩ ስራዎችን ሰርተሃል።
ብዙ ጥሩ የሚሰሩ ሰዎች ደግሞ በኢትዮጵያ ላይ አሁን ላይ በቃ ወንጀል እንደሚሰሩ ነው የሚቆጠሩት። እና እንግዲህ ከአሁን በኋላ ደግሞ ራስህን ጠብቅ ለማለት።